እንግባ። እሺ፣ ስለዚህ ዛሬ የምንናገር የሚሆነው የስምንተኛ ክፍል social science subject የመጀመሪያው ምዕራፍ The World We Live In የሚለውን ነው። The World We Live In የሚለውን unit እንናገራለን ማለት ነው። The world we live in ማለት የምንኖርባት ዓለም ማለት ነው በአማርኛ። ስለዚህ ስለምንኖርባት ዓለም እንነጋገራለን ማለት ነው። ግን ያው እስኪ ወደ ቀጥታ ወደ class ኡ ከመግባታችን በፊትና ስለ ምዕራፉ ከመናገራችን በፊት social science ምን እንደሆነ ማወቅ ይኖርብናል። ስለዚህ social science ማለት ምንድን ነው የሚለውን መረዳት ይኖርብናል ማለት ነው። Social science ምንድን ነው የሚለውን ለማወቅ ደግሞ ቀድሞ ከየት እንደመጣ ማወቅ ይኖርብናል። ስለዚህ በመጀመሪያ ሳይንስ የሚለው ነገር፣ ሳይንስ የሚለው ሀሳብ ምንድን ነው? በመጀመሪያ ሳይንስ የሚለው ሀሳብ ምንድን ነው? ማንኛውንም እውቀት ሲስተማዊ በሆነ መንገድ፣ scientific በሆነ መንገድ እውቀትን የምናገኝበት ወይንም gain የምናደርግበት መንገድ ሳይንስ ብለን እንጠራዋለን። ስለዚህ ሳይንስ ይሄ ከሆነ ሳይንስ ወደ ሁለት ይከፈላል። እንደ አጠቃላይ ወደ ሁለት ከፍለን እንመለከተዋለን። I know ይሄን ሀሳብ ሰባተኛ ክፍል ላይ ተነጋግራችሁታል፣ ግን class ኣችሁ ላይ ተምራችሁታል። ግን ለማስታወስ ያህል ሳይንስ በዋናነት ወደ ሁለት ይከፈላል። Natural science እና social science ተብሎ። Natural science ማለት የሚያጠናው ስለ natural ነገሮች ወይንም በተፈጥሮ ስለሚገኙ ነገሮች ያጠናል። ምን? Natural science። እሱም ለብቻው ለሶስት ይከፈላል። እሱም በራሱ ሰዓት እና በራሱ ክፍለ ጊዜ እናወራለን። Social science ግን አሁን የምንናገርበት social science ስለምንድን ነው የሚያጠናው? Natural science ያልነው ስለ natural ነገሮች፣ በተፈጥሮ ስለሚገኙ ነገሮች ነው የሚያወራው። ስለዚህ ስለሚጨበጡ፣ ስለሚያዙ፣ ስለሚዳሰሱ ነገሮች፣ በተፈጥሯችን ስለምናገኛቸው ነገሮች እንዴት እንደሚሰሩ ያጠናል natural science። Social science ግን ስለምንድን ነው የሚያጠናው? በዋነኝነት ስለ ሰዎች interaction ወይንም ስለ ሰዎች ግንኙነት፣ ስለ ሰዎች መስተጋብር፣ ስለ ሰዎች ባህሪ፣ ስለ ሰዎች ባህል፣ ስለ ሰዎች እና ስለ አካባቢያቸው ያላቸው ግንኙነት ሁሉ፣ የሰዎችን ከአካባቢያቸው ጋር፣ ሰዎችን ከሰዎች ጋር፣ ሰዎችን ከባህላቸው ጋር ያላቸውን ግንኙነት የሚያጠናው ሳይንስ ምን ይባላል? Social science ይባላል ማለት ነው። ለዛም ነው social ማለት በአማርኛ የህብረተሰብ ሳይንስ፣ ህብረተሰብ የሆነው social ማለት ህብረተሰብ ማለት ነው። ስለዚህ በአምስት እና ስድስተኛ ክፍል ላይ የህብረተሰብ ሳይንስ እየተባላችሁ ነው የተማራችሁ። ለዛ ነው የህብረተሰብ ሳይንስ የተባለበት ምክንያት ስለ ሰዎች አኗኗር፣ መልክዓ ምድር፣ አካባቢ ነው እንጂ የሚያጠናው ስለ ማንኛውም አንድ ነገር አይደለም የሚያጠናው። ስለ ሰዎች ከአካባቢያቸው ጋር፣ ከሰው ጋር፣ ከባህላቸው ጋር ያላቸውን ግንኙነት የሚያጠና ሳይንስ ነው ማለት ነው። ምን? Social science። ስለዚህ social science ይሄ ከሆነ የማን ስለዚህ social science ይሄ ከሆነ የመጀመሪያው unit ኣችን ምንድን ነው የሚያጠናው ማለት ነው? የስምንተኛ ክፍል social science ስለ ከዓለማችን ነው ማለት ነው የሚጀምረው። ስለዚህ the world we live in፣ የምንኖርባት ዓለም ብለን ስለምንኖርባት ስለዚች ዓለም በስሟ ምንድን ነው እቺ የምንኖርባት ዓለም? Earth፣ Earth የምንላት ፕላኔት ናት። ፕላኔት እንደምታውቁ እርግጠኛ ነኝ። ስለዚህ Earth የምንላት ስሟ መጠሪያ Earth የሆነው እቺ ምድር ፕላኔት የእንቁላል ቅርጽ ያላት ሰባት አህጉራቶች ያሏት እቺ ዓለም ምን እንደሆነች እንነጋገራለን ማለት ነው። በዚህ በመጀመሪያው ምዕራፋችን ማለት ነው። Okay, I think አንድ ሰው እየገባ ነው መሰለኝ። ስለዚህ በዚህ ምንድነው ማለት ነው የምንናገረው ስለ planet Earth፣ ስለ ምድራችን፣ ስለ ዓለማችን ስለሆነችው ስለዚህ Earth ስለምንላት ዓለም እንነጋገራለን ማለት ነው። ስለዚህ በመጀመሪያ ስለ ዓለማችን ስንናገር የምናውቀው ነገር ምንድን ነው? እቺ እንግዲህ እዚህ ካርታ ላይ የምትመለከቱት የዓለማችን ካርታ ነው። ከዚህ በፊት አይታችሁት እንደሚሆን እርግጠኛ ነኝ። ስለዚህ ይሄንን ካርታ ስትመለከቱት ቀጥታ ወደ ጭንቅላታችሁ የሚመጣው ባዶ ቦታ አለ። ከዛ ደግሞ የሆነ የሚገራርሙ ቅርጾች ያሏቸው መሬቶች አሉ። ከዛ በኋላ ከስር ደግሞ የምታዩት ነጭ የሆነ ደግሞ እንደዚህ እንደዚህ የሆነ irregular የሆነ shape ያለው ምድር አለ። ስለዚህ ዓለማችን ስትታይ በእንደዚህ አይነት ቅርጽ ነው ያላት ማለት ነው። ግን እንደዚህ አራት ማዕዘን አይደለችም። በ oval ወይንም እንቁላል ቅርጽ ባለው ምድር ላይ ነው ማለት የተከበበችው። ስለዚህ በዚህ ምዕራፍ በመጀመሪያው የስምንተኛ ክፍል social science ምዕራፋችን ላይ የምንነጋገረው ስለ ዓለማችን structure ኦች፣ ዓለማችን ፕላኔታችን ላይ ያሉት ስለ እነሱ በዋነኛነት የምንነጋገር ይሆናል ማለት ነው። ስለዚህ እስቲ ስለ continent ኦች ወጡ። ስለዚህ በመጀመሪያ ስለ continent ኦች ነው ማለት ነው የምናወራ የሚሆነው። በዚህ በመጀመሪያው lesson ኣችን lesson 1.1 የመጀመሪያው class ኣችን የሚሆነው ስለ continents። Continents ምንድን ናቸው ካላችሁ በአማርኛ አህጉር ብለን የምንጠራቸው ናቸው። አገር አለ፣ ሌላ ደግሞ አህጉር አለ። ስለዚህ አገር ማለት በአንድ ድንበር ውስጥ የተከበበ፣ በአንድ አይነት መንግስት የሚመራ፣ ብዙ ጊዜ እውነት ባይሆንም ተመሳሳይ ባህልና ትውፊት ያለው፣ በተመሳሳይ ቋንቋ የሚነጋገር፣ ይሄ በአንድ ከበባ ውስጥ የሚኖር ምድር ያ አገር ብለን እንጠራዋለን። ስለዚህ አህጉር ደግሞ የምንለው ምንድን ነው? ብዙ አገራቶችን አጠራቅሞ የያዘ፣ ድንበር ያለው፣ አንድ ትልቅ የመሬት ሽፋንን የያዘ ምድር አህጉር ብለን እንጠራዋለን። ዓለማችን ውስጥ ሰባት አህጉራቶች አሉ፣ ስለ continent ኦች ስንነጋገር ማለት ነው። አሁን እዚች ጋር በቃል እየነገርኳችሁ ያለበት ምክንያት ያው ቀጥታ ወደ እንትኑ ስለሚገባ ነው። ስለዚህ ሰባት continent ኦች አሉን። ስለዚህ በውሃ ደግሞ የተሸፈነ በጣም ብዙ መሬት አለ። ይህንን የሚያሳይ አጭር ቪዲዮ እንመለከትና ተመልሰን እንገናኛለን ማለት ነው። ቪዲዮውን ተከታተሉ። ይታያል አይደል screen ኑ? Okay፣ ስለዚህ በመጀመሪያ ተመለከትነው የነበረው ምንድን ነው ማለት ነው? በዓለማችን ላይ የሚገኙ ሰባት አህጉራቶች በመጀመሪያ ያሳየን ማለት ነው። ተራ በተራ እያሳየ ከነስማቸውና ከነ አቀማመጣቸው የቱ ጋር እንደሆኑ አሳየን ማለት ነው። ከዛ ደግሞ በመቀጠል ምንድን ነው ያሳየን? በዓለማችን ላይ የሚገኙ ውቅያኖሶች፣ ocean ማለት ውቅያኖስ ማለት ነው። እሺ፣ ይሰማል አይደል ድምጼ? ይሰማል አይደል ድምጼ? እሺ፣ ስለዚህ በዓለማችን ላይ አምስት ውቅያኖሶች አሉ፣ ሰባት ደግሞ አህጉራቶች አሉ ማለት ነው። ስለዚህ አሁን እስቲ ወደ ትምህርቱ እንግባ። እሺ፣ ስለዚህ ምንድን ነው የሚለው? Relative location and size of the continents ይላል። Relative location and size of the continent። ስለዚህ በመጀመሪያ የምናገረው የሚሆነው ስለምንድን ነው ማለት ነው? የአህጉራቶች relative location እና የአህጉራቶች ደግሞ size ወይንም ደግሞ ስፋታቸውን እያነጻጸርን የምንመለከት ይሆናል ማለት ነው። ግን ከዛ በፊት Relative location ምን ማለት እንደሆነ ማወቅ ይኖርብናል። ስለዚህ ጥያቄ እዚህ ጋር የሚጠይቀው ምንድን ነው? What is the difference between a relative location and an absolute location? A relative location and an absolute location። ይህን የሚነግረኝ ሰው አለ? Relative location እና absolute location በጥያቄነት ያስቀመጠበት ምክንያት ቀደም ባሉ class ኦች ላይ ስለተነጋገረ ስለተማራችሁት ነው። ከአምስተኛ ክፍል ጀምሮ በአማርኛም ስለ relative location እና ስለ absolute location እየተነጋገራችሁ ነው የመጣችሁት። ስለዚህ የሚሞክር ሰው አለ? Relative location ከ absolute location በምን እንደሚለይ። Location ማለት መገኛ ማለት ነው። ስለዚህ መገኛ፣ ስለዚህ ስንት ሁለት አይነት መገኛ አለ ማለት ነው።
የአህጉሮች ወይም ደግሞ የሀገራቶች ወይም ደግሞ የ earth ኦች መገኛ ማለት ነው።
አልሰማሁሽም። አንዴ ድገሚልኝ።
ሀገሮች or ደግሞ ምንድን ነው ስሙ earth ኦች ምናምን ምንድን ነው ፕላኔቶች ምናምን፣ sorry፣ ምን ነበር?
አህጉር።
የአህጉሮች መገኛ፣ የሀገሮች ምናምን፣ ልክ ነኝ?
እሺ፣ ሌላኛው absolute locations ማለት አሁን እንድታወዳድሩ ነው የሚፈለገው። Relative location ማለት ይሄ ነው፣ absolute location ደግሞ ማለት ይሄ ነው እንዲባል ነው የምትባለው ነው የሚፈልገው። እሺ፣ relative location ማለት በአማርኛው አንጻራዊ መገኛ የምንለው ነው። አንጻራዊ መገኛ ብለን የምንጠራው ነው። Absolute location ደግሞ ማለት ፍጹም መገኛ ብለን የምንጠራው ነው ማለት ነው። ስለዚህ መገኛ ብለን ስናወራ በሁለት መንገድ ከፍለን መነጋገር እንችላለን። ያን ስለ አንድ ነገር መገኛ ስንነጋገር ማለት ነው። ወይ በአንጻራዊነት ከሌላ ነገር አንጻራዊነት ልንነግረው እንችላለን፣ ወይ ደግሞ absolute መገኛውን ልናገር እንችላለን። ምን ማለት ነው? ይሄ ለምሳሌነት ብንወስድ አንድ ሰው መኖሪያ ቤቱን መናገር ቢፈልግ እና ለእንግዳ ሰው ወይንም relatively እንግዳ አዲስ ለሆነ ሰው እቤትህ የት ነው ሲለው ሰውየው ከዘነበ ሆቴል ጀርባ ቢለው አሁን ስለ ቤቱ አይደለም፣ ስለ ቤቱ ነው አቅጣጫ እየተናገረ ያለው፣ ግን የቤቱን አቅጣጫ በምን ላይ አስደግፎ ነው እየተናገረ ያለው? ሌላ ታዋቂ ከሆነ ነገር አንጻር ነው ማለት ነው እየተናገረ ያለው። ያ ሰውዬ ሊያውቀው ከሚችለው ነገር ከዘነበ ሆቴል አንጻር አድርጎ ከዘነበ ሆቴል በስተጀርባ ብሎ ተናገረ ማለት ነው። ስለዚህ አሁን የዚህ ቤት መገኛን absolute ፍጹም መገኛን አይደለም እየተናገረ ያለው፣ ፍጹም መገኛውን ሳይሆን አንጻራዊ መገኛውን ነው። ከሆነ ከሚታወቅ በብዙ ዘንድ በብዙዎች ዘንድ የሚታወቅ ከሆነ ነገር ከሆነ landmark ሊሆን ይችላል። Landmark ማለት እንደነ ተራራ፣ ፏፏቴ፣ የመሬት አቀማመጦች ማለት ነው። ወይ ደግሞ prominent structures። Prominent structures ማለት እንደ ፎቆች፣ ሆቴሎች፣ ሬስቶራንቶች በብዙ ሰዎች ሊታወቅ የሚችሉ እንደ ሐውልቶች፣ አደባባዮች፣ እነዚህን ተጠቅመን ከዚህ ወደዚህ፣ ከዚህኛው ወደ ጀርባ፣ ከዚህኛው ወደፊት፣ ከዚህኛው በስተግራ እያለን ስንጠቁም የሆነ ነገር መገኛውን አንጻራዊ መገኛ ብለን እንጠራዋለን ማለት ነው። ስለዚህ ፍጹም መገኛ አይደለም። በፍጹም ፍጹም መገኛ ልንል አንችልም። ገባችሁ አይደለ? ግን አንጻራዊ ነው። ከሆነ ከሚታወቅ ነገር አንጻር አድርገን ያንን የሆነ ነገር መገኛ ስንናገር አንጻራዊ መገኛ ተናገርን ይባላል ማለት ነው። Absolute location ወይም ፍጹማዊ መገኛ ግን የሚባለው በ GPS ሲሆን ነው። በ GPS coordinate ሲሆን ነው። በ GPS coordinate ማለት GPS I'm sure ሰምታችሁ እንደምታውቁ እርግጠኛ ነኝ። አንድ ሰው መኖሪያ ቤቱን በስነ ስርዓት በ latitude በዲግሪ እና በ longitude በዲግሪ አድርጎ ለሆነ ሰው ቢናገር ከምንም ነገር አንጻር አይደለም። በቃ እሱ ያለበት ቦታ ነው። በቃ እዛ ነው ያለው እና በፍጹም መቼም ሊቀየር አይችልም። ይፍረስ፣ ምንም ነገር ይፍረስ፣ ምንም ነገር ይገንባ፣ ያ absolute location ከ GPS አንጻር ስለሆነ constant ሁሌም ቢሆን አይለዋወጥም ማለት ነው። ስለዚህ ይሄ ምን ይባላል? ፍጹማዊ መገኛ ተብሎ ይጠራል ማለት ነው። ገባችሁ? ገባችሁ? ሀሳቤን ተረዳችሁኝ? ጥያቄ ያላችሁ እዚህ ላይ የ absolute location እና relative location difference የገባችሁ? አልገባችሁም? ከገባችሁ ገብቶናል በል እንላው ወይስ ጥያቄ ያላችሁ?
ገብቶኛል።
እሺ፣ ስለዚህ ያው እንግዲህ ዝም ካላችሁ እንደገባችሁ ነው የምቆጥረው። Class ደግሞ ስንጨርስ ሁሌም ቢሆን ትንሽ ትንሽ ጥያቄ ይኖረናል፣ ምን ያክል እንደተከተላችሁኝ ለማየት ማለት ነው። ጠይቃችኋለሁ ጥያቄ። ስለዚህ ካልገባችሁ ዝም ብላችሁ አታሳልፉኝ፣ ጠይቁኝ እንድትረዱት ማለት ነው። እሺ፣ ስለዚህ በዚህ የመጀመሪያው ምንድን ነው ማለት ነው የምንነጋገረው? Relative location and size of continents፣ የ continent ኦቹ ወይንም የአህጉሮቹን relative location አንጻራዊ መገኛና size ስፋታቸውን እንነጋገራለን ማለት ነው። ስለዚህ ይሄንን የምንነጋገር ይሆናል። Continents ገብተናል። አሁን ተከታተሉ። እሺ፣ continents and islands make up 29% of the surface area of the earth። ምንድን ነው የሚለው? Continent ኦች አህጉራቶችና አህጉራት ውስጥ የሌሉ ደሴቶች፣ island ማለት ደሴት ማለት ነው። ስለዚህ አህጉራቶችና አህጉራት ውጭ የተቀመጠበት ምክንያት ምክንያቱም በአህጉራት ያልተከበቡ ብዙ ደሴቶች አሉ እንደነ